የሶሪያ ጉዳይ በውል አልለየም። ባለፉት 5 ቀናት ውስጥ እስራኤል 500 ጊዜ ሶሪያንና መሠረተ ልማቶቿን እየደበደበች ነው። ከወደቦች እስከ አየር ማረፊያዎች በእስራኤል ያልወደመ መሠረተ ልማት የለም። ሶሪያውያን ግን አሁንም ጮቤ እየረገጡ ነው። የእነሱና የአገራቸው ነገ እንዲህ እየነደደ፣ እነሱ ግን ዛሬም ዳንኪራቸውን አላቆሙም። ሶሪያ አሁን ላይ ከ1950 በፊት ወደ ነበረችበት ተመልሳለች። ዘጠኝ ሀገራትም ከእንግዲህ ወዲህ የሶሪያ ስደተኞችን አናስተናግድም፣ ያሉትንም deport እናረጋለን ብለው መግለጫ አውጥተዋል። አሜሪካ አሸባሪ ብላ ከፈረጀችው ቡድንና በጥብቅ እፈልገዋለሁ ስትል ከከረመችው ግለሰብ ጋር እጅና ጓንት ሆና መስራቷና ተጋግዘው ህጋዊውን መንግስት ማውረዳቸው መነጋገሪያነቱ አልበረደም። ሶሪያ በአሁኑ ሰዓት በጭሶችና በባሩድ ሽታዎች እየታጠነች ሲሆን፣ የሀገሪቷ ህዝብ ግን ፍንዳታዎቹን እንደ ርችት ቆጥሮ ባልታወቀው ነፃነት መደሰቱን አላባራም።
Here in Aleppo, the streets are heaving with people and traffic going about their business, repairing damage from the conflict, removing signs and symbols of the Assad.
ሰላም ውድ የመሿለኪያ ሚዲያ ቤተሰቦች፣ በዛሬው መሰናዷችን ስለ ሶሪያ ወቅታዊ ጉዳዮችንና ስለ እስራኤል እርምጃ እንደሚከተለው እናወጋችኋለን። ከ5 ቀናት በፊት የበሽር አልአሳድ መንግሥት ተገርስሷል። ከዛን ዕለት ጀምሮ እስከ ዛሬ ድረስ በርካታ አነጋጋሪ ነገሮች መከሰታቸውን ቀጥለዋል። ዘውትር በአሸባሪነት እየፈረጁና እያመካኙ በርካታ ሀገራትን እንዳሻቸው ያወደሙት እነ አሜሪካና ምዕራባውያኑ እንዲሁም እስራኤል የበሽር አልአሳድን መንግሥት ለመጣል እስከ ዛሬ አሸባሪ ብለው ፈርጀዋቸው ከነበሩ ቡድኖች ጋር በጋራ መስራታቸው በእጅጉ አግራሞትን አጭሯል። በተለይ በነ ሲአይኤ በጥብቅ ይፈለጋል ተብሎ ለዓመታት እያደነው ነው ያሉትን መሐመድ አልጎላኒን ከማግኘታቸው አልፎ አብረውት በመስራትና የበለጠ በደንብ በማስታጠቅ ሕጋዊ መንግስትን እንዲጥልላቸው ማድረጋቸው በከፍተኛ ሁኔታ ትዝብት ውስጥ ከቷቸዋል። ከዚህም ባለፈ እንደነ ሲኤንኤን ባሉ mainstream ሚዲያዎቻቸው ረጅም ሰዓታት ሰጥተው ከአንዴም ሁለቴ ቃለ መጠይቅ ማድረጋቸው እነሱ ዘውትር ለማመካኘት የሚጠቀሙባቸው አሸባሪነት፣ የዲሞክራሲ እጦት፣ ጽንፈኝነትና terrorism የሚባሉ ቃላቶችም ሆነ እያንዳንዱ የሚያቀርቧቸው መረጃዎች ምን ያህል ውሸት እንደሆኑና ለሚፈጽሙት ወንጀል ከለላ የነበሩ እንደሆነ ፍንትው አድርጎ ያሳየ ነው። በእርግጥ በፖለቲካ ውስጥ ቋሚ ጠላትና ቋሚ ወዳጅ የለም ቢባልም በፍጹም ለድርድር የማይቀርቡ መርሆች ግን መኖር አለባቸው። የትኛውም መርህ ለድርድር የሚቀርብና እንደ ሁኔታው የሚቀየር ከሆነ ነገሩ ፖለቲካ ሳይሆን የማፊያ ቡድን ተግባር ነው የሚሆነው። እስከ ዛሬ እነ አሜሪካ አሸባሪነት፣ ዲሞክራሲ፣ terrorism እያሉ ዘውትር ሲያላዝኑ ለሰማ እነዚህ ጉዳዮች የማይደራደሩባቸው መርሆቻቸው እንደሆኑና ከመርህነት አልፎም በሰውነታቸው ላይ የተነቀሱት፣ በግድግዳቸው ላይ የለጠፉት ነበር የሚመስለው። እውነታው ግን የተገላቢጦሽ መሆኑ በገሃድ ታይቷል። ይህ መሆኑም በርካቶችን አስገርሟል። የሚገርመው የኢራቁ መሪ ሳዳም ሁሴን December 30 ቀን 2006 ላይ ኢፍትሐዊ በሆነ መልኩ ያለ አግባብ በስቅላት ከተቀጣ ከ2 ዓመት በኋላ በወርሃ መጋቢት 2008 ላይ በሶሪያዋ ደማስቆ በተካሄደው የአረብ ሊግ ኮንፈረንስ ላይ የቀድሞ የሊቢያ መሪ ሙአመር ጋዳፊ አሁን ሁላችሁም የአረብ ሀገራት መሪዎች ተረጋግታችሁ ተቀምጣችኋል፣ ምንም ኮሽ አላለባችሁም። እስከ ዛሬ በደንብ ያሳደጋችኋቸው ሀገሮቻችሁም ልክ እንደ እስከ ዛሬው ለዓመታት እንደሚቆዩና ሕዝባችሁም ልክ እንደ እስከ ዛሬው ለዘላለም ተመችቶት የሚኖር መስሏችኋል። እነ አሜሪካ ሳዳም ላይ ያላግባብ አስፈርደው ሲሰቅሉት እንዴት አታስቡም? ነገ የኛ ተራ ነው ብላችሁ እርግጠኛ ሆናችሁ እንዴት ካሁኑ መዘጋጀትና ሕዝባችሁን በዚህ ዙሪያ ማዘጋጀት እንዳለባችሁ ልትዘነጉት ቻላችሁ?
አሁን ላይ ይሄንን ሳወራ እናንተ ፈገግ ትላላችሁ። ግና ጋዳፊ ምን አለ በሉኝ፣ እኔን ጨምሮ ሁላችሁም አንድ በአንድ የሳዳም ዕጣ ነው የሚደርሰን። ሀገሮቻችንም እንደ ኢራቅ መፈራረሳቸው፣ ሕዝባችንም እንደ ኢራቃውያን መሰቃየቱ አይቀሬ ነው። ከዚህ አንጻር ነቃ ብላችሁ ሕዝባችሁን ማዘጋጀትና በመሃላችን የበለጠ አንድነትና ትስስርን በጋራ መስራትን መጀመር አለብን ብሎ ተናግሮ ነበር። በወቅቱ በርካታ የኮንፈረንሱ ታዳሚ የነበሩ መሪዎች በጋዳፊ ቀልደውበት ነበር። ግና ጋዳፊ የተናገረው ነገር አንድም ጠብ ሳይል ቃል በቃል እውን እየሆነ ነው። እስካሁንም ሳዳምና እሱን ጨምሮ በሽር አልአሳድና ሌሎችም ሄደዋል። ቀጣዮቹ ደግሞ እነማን እንደሆኑ በቀጣይ የምናየው ይሆናል።
رامسفيلد كان وزير دفاع الامريكي لما كان يدمروا في العراق، صديق حميم. تفرج لماذا؟ قيادة عربية بالكامل تقتل، تشنق في المشانق، نحن نتفرج لماذا؟
ታዋቂው አሜሪካዊ ምሁርና በሳል የፖለቲካና የሶሺዮሎጂ ተመራማሪ የሆነው ጆን ሚርሻመር እስራኤል በመካከለኛው ምስራቅ እያከናወነች ያለችው ማብቂያ የለሽ የሆነ ፍጅት ነው። በብዛት የምትገለውም ንጹሐኖችን ነው። ይህ ደግሞ ቀጠናውን ከምድሩ ባለቤቶች የማጽዳት ሥራ ነው እንጂ በምንም ሁኔታ አግባብነት ያለውና ምክንያት ሊቀርብለት የሚችል ተግባር አይደለም በማለት አስተያየቱን ሰጥቷል።
The reason they're not talking about how they're going to administer a Palestinian dominated Gaza is because they want the Palestinians out. To make ethnic cleansing work.
እስራኤል በጋዛ፣ በሊባኖስና በሶሪያ እየፈጸመች ያለችው ኦፕሬሽን የመጨረሻ ግብ የለውም። እነሱ ፍልስጤማውያን የበዙበትን ጋዛ ከማስተዳደር ጋር የተያያዘ ጉዳይ አጀንዳቸው አይደለም። የእስራኤላውያኑ ፍላጎት ፍልስጤማውያን ከሀገራቸው ተጠራርገው እንዲወጡ ነው። ይህ ማለት ደግሞ የዘር ማጽዳት ማለት ነው። የዘር ማጽዳት ተግባር ደግሞ ስኬታማ እንዲሆን በመጀመሪያ ደረጃ በጣም በርካታ ሰው መግደል አለብህ። እነዚህ የምትገድላቸው ሰዎች ደግሞ የሐማስ አባላት ሳይሆኑ ንጹሐን ዜጎች መሆን አለባቸው። በሁለተኛ ደረጃ ደግሞ ፍልስጤምን ጨምሮ በሊባኖስና በሶሪያም እያደረጉት እንዳለው አካባቢውን ለመኖር የማይመች አድርገህ ማውደም አለብህ። እስራኤል እያደረገች ያለችውም እነዚህን ሁለቱን ነገሮች ነው። በእኔ አመለካከት አሁን ላይ እስራኤላውያን የዘር ማጥፋት ወንጀል በመፈጸም ላይ ናቸው። ምክንያቱም ፍልስጤማውያንን ማስወጣት ባለመቻላቸው የሚገድሉትን የሰው ቁጥር ከተገቢው በላይ ከፍ እንዲልና የዘር ማጥፋት ደረጃ እንዲደርስ አድርገዋል። በዚህ ላይ ሐማስን እስካሁን አላሸነፉትም። ወደፊትም ሐማስን ማሸነፍ አይችሉም። የታገቱትን ዜጎችም አላስለቀቁም። እንዲሁም እስካሁን ጋዛን ሙሉ በሙሉ ማጽዳት አልቻሉም። በዚህ ምክንያት የሚገሉት የንጹሐን ቁጥር በመጨመሩ ሂደቱ ሙሉ ለሙሉ የዘር ማጥፋት ወንጀል ሆኗል። ሊባኖስና ሶሪያም በፍጹም እንደ ወትሯቸው ጠንካራ ሀገር ሆነው አይቀጥሉም። ሊባኖስ ቢያንስ ሕጋዊ መንግሥት ስር ስላለች ብዙ ለፍታም ቢሆን ከደረሰባት ውድመት ልታንሰራራ ትችላለች። የሶሪያ ነገር ግን ያበቃለት ነው የሚመስለው። ሌላው ቀርቶ ባለፉት 6 ቀናት እስራኤል ከፈጸመችባት ድብደባ መቼም የምታገግምና እንደ ሀገር ጸንታና ራሷን ተከላክላ የምትቆም አትመስልም። የደህንነት ተቋምና የመከላከያ ሰራዊት እንዲሁም በቂ የአየር፣ የምድርና የባህር ጦር የሌለው ሀገር መቼም ራሱን መከላከልም ሆነ ድንበሩን ማስከበር አይችልም። በሕይወት የሚተርፉት የእነዚህን ሦስት ሀገራት ሕዝቦች ደግሞ ለቀጣይ በርካታ ዓመታት በመሠረተ ልማት እጦት የሚያዩት ፍዳ በቃላት ከሚገለጸው በላይ ነው።
በነገራችን ላይ የአሳድ መንግሥት ከተሸኘ በኋላ ባለፉት 5 ቀናት እስራኤል ክፍተቱን ተጠቅማ ከ500 ጊዜ በላይ ሶሪያ ላይ የቦምብና የሮኬት ድብደባን ፈጽማለች። የሶሪያ የጦር መሳሪያ ፋብሪካዎችን፣ የጦር አውሮፕላኖችን፣ የጦር መርከቦችን፣ ራዳሮችን፣ የኢሚግሬሽንና የደህንነት መስሪያ ቤትን ጨምሮ በርካታ ተቋማትንና የሀገሪቷን ወደቦች እንዲሁም የበዙ መሠረተ ልማቶችን አውድማለች። ሶሪያውያኑ ግን ሀገራቸው አይናቸው እያየ እንዲየጋየችና የነገ ሕይወታቸው እያደር በጨለማ እየተዋጠ እነሱ ነፃነት ካሉት hangover ሳይላቀቁ አሁንም ጮቤ እየረገጡ ነው። እስራኤል ግን ከዚህ ድብደባ ባሻገር በርካታ ሰዎችን አግታ እየወሰደች ነው። የሚገርመው ሶሪያውያኑ ዳንስና ፌሽታቸውን ጮቤና ፈንጠዝያቸውን ሲጨርሱና ወደ እውነታው ሲመለሱ የሚያገኟት ሶሪያ ከ1950 በፊት የነበረችዋን ሶሪያ ነው። ምናልባት ያኔ እንዴት ወደ ጨለማ እየገባን ጮቤ ስንረግጥ ከረምን ብለው በራሳቸው ያዝኑ ይሆናል። የእነሱ በዚህ ልክ መሸወድና እውነታውን መሳት ግን የእስራኤልን ድርጊት ትክክለኛና ተገቢ አያደርገውም። እስራኤል በዛዮኒዝም መርህ እየተመራች የትኛውንም አይነት ሰው መግደልን እንደ ጽድቅ እየቆጠረችና ውሃ በማያነሱ እሳቤዎች የምታመካኘው ግፏና በደሏ በእጅጉ በዝቷል። እሷም አጋዧ አሜሪካም ቆም ብለው ማሰብ አለባቸው በማለት አሜሪካዊው ደራሲና ጋዜጠኛ ክሪስቶፈር ሂችንስ ተናግሯል።
I think Zionism, the idea of building a state of Jewish farmers on Arab land in the Middle East, is a stupid idea to begin with. I've always thought so.
የዛዮኒዝም አስተሳሰብ እስራኤል ከሌሎች ጋር ላለባት ግጭትና ሀገራት ላይ ለምትፈጽመው ወንጀል እንደ ዋስትና እያገለገለ ነው። ምክንያቱም ጽንሰ ሐሳቡ መሬታችሁን እንወስድባችኋለን የሚል መልእክት ያዘለ በመሆኑ ነው። ለዚህም ሲባል አይሁዶችን ገበሬ ለማድረግ የመሞከሩ ጉዳይም የቂል ሐሳብ ነው። እነሱን ወደ ፍልስጤም ወስደህ ገበሬ ስላደረግሃቸው አይሁዳዊነትን አታድንም። ዛዮኒዝም ሌላው የተፈቀደ አድርጎ የሚጠቅሰው እስራኤሎች ሌሎች ላይ በተለይ አረቦች ላይ የሚፈጽሙትን ኢፍትሐዊነትና በደል ነው። ማንም ሰው እንደሚመለከተው አሁን ላይ አራተኛዋን ሀገር አልባ የፍልስጤምን ትውልድ እየተመለከትን ነው። እነዚህ ፍልስጤማውያን አንድም ነገር ሳያደርጓቸው ያላቸውን ተነጥቀው ወይም ደግሞ በወረራና በስደት ውስጥ ነው የተወለዱት። አሁን ላይ ይህን ጉዳይ በተመለከተ የሆነ ነገር መደረግ እንደሚገባ አውቀናል። ይህ ከጅምሩ በዛዮኒዝም እሳቤ ምክንያት የተፈጠረው የተሳሳተ ግንዛቤ መስተካከል አለበት። እኔ ሕይወቴን ሙሉ ስለ ፍልስጤማውያን ባለ ሀገርነት ከተጨባጭ ማስረጃ ጋር ስጽፍ ኖሬያለሁ። ይህ አመለካከቴ የእስራኤል ሀገር መሆን ተገቢነትን ከማይበት አስተሳሰብ የሚያንስም የሚበልጥም አይደለም። ይሄ የመርህ ጉዳይ ነው። በአሜሪካ ብሩክሊን የተወለደ አይሁድ በፍልስጤም መሬት የመኖርም ሆነ የባለቤትነት መብት የሚኖረው ከሆነ፣ በኢየሩሳሌም የተወለደ ፍልስጤማዊ በፍልስጤም መሬት የመኖርና የባለቤትነት መብት ሊኖረው ይገባል። በዚህ መርህ የማይስማማ ማንኛውም ሰው ጤንነቱም ሆነ ፍትሐዊነቱ አጠራጣሪ ነው። በርካቶች በዚህ መርህ የሚስማሙ ይመስለኛል። በነገራችን ላይ ለዚህ ሁሉ እልቂትና ተገቢ ያልሆነ ኢሰብአዊ ፍጅት ለእስራኤል ገንዘብ የምትረዳውና እስከ አፍንጫዋ የምታስታጥቃት አሜሪካ ናት። በጉዳዩም እስከ አንገቷ ጠልቃ ነው ያለችው። ጉዳዩ የመርህ ጉዳይ ቢሆን ኖሮ በየሚዲያው ከፍተኛ ጥረት እየተደረገበት ያለ ጉዳይ ሆኖ እናዳምጥ ነበር።
በነገራችን ላይ የነ አሜሪካ፣ የነ ኔቶና አጠቃላይ የምዕራባውያኑ እንዲሁም የእስራኤል ወንጀልና ሀገራት ላይ የሚፈጽሙት በደል ምን ያህል አስከፊ እንደሆነ ለማወቅ የዓለም የስደተኞችን ቁጥር ማየት በቂ ነው። ባለፈው 10 ዓመት ብቻ በመሰል ግጭቶች ከሀገራቸው የተሰደዱ የስደተኞች ቁጥር 33 ሚሊዮን ደርሷል። አጠቃላይ እስከ ዛሬ በግጭት ሳቢያ የተሰደዱ ሰዎች ቁጥር ደግሞ አሁን ላይ 120 ሚሊዮን ደርሷል። በነገራችን ላይ እነ እስራኤል፣ አሜሪካና እንግሊዝ ተባብረውና አሸባሪ ብለዋቸው የነበሩ አማጽያንን አስታጥቀውና ደግፈው አልአሳድን ከገረሰሱ በኋላ በርካታ ሶሪያውያን ወደ ሀገር እየተመለሱ ሲሆን፣ በስጋት ከሀገሪቷ እየወጡ መሰደድ የጀመሩትም ቁጥራቸው የዛኑ ያህል ነው። ግና ምዕራባውያኑና ሌሎች በርካታ ሀገራት ሶሪያውያን ስደተኞችን ከዚህ በኋላ እንደማይቀበሉ መግለጫ ያወጡ ሲሆን፣ እስከዛሬ በሀገራቸው የነበሩትን ለመመለስም ዝግጅት ጀምረዋል። የሶሪያ የእርስ በርስ ግጭት ዋና ጠንሳሽና አጋጋይ በመሆን በቀጥታ ተሳታፊ የነበሩትን ቱርክና እንግሊዝን ጨምሮ ጀርመን፣ ኦስትሪያ፣ ግሪክ፣ ኖርዌይና ዴንማርክ ከእንግዲህ የሶሪያ ስደተኞችን እንደማይቀበሉና ያሉትንም ወደ ሀገራቸው የመመለስ ስራን እንደጀመሩ ገልጸዋል። በዚህ ዙሪያ አስተያየቷን የሰጠችው የሉዙማን የፓናል መድረክ አወያይ የሆነችው ቻርሊ ዋይት የተባለችው እንስት ለየሀገራቱ ቀውስና ችግር ምክንያትና ተሳታፊ የነበሩ ሀገራት የእነዚህ ሀገራትን ስደተኞች የመቀበልና በአግባቡ የማስተናገድ ሞራላዊ ግዴታ አለባቸው ብላለች።
It's not just a story that's happening in Syria, it's not something that's happening over there. This is a story whose tentacles go far and wide and across generations. When you've got people talking about that no one should be allowed to seek refuge in any other country.
በእርስ በርስ ግጭት ወይም ባልተገባ ወረራና በፖለቲካ ስሌት አንዲት ሀገር ላይ ቦምቦች ሲዘንቡ ሰዎች ሕይወታቸውን ለማትረፍ ሲሉ ይሰደዳሉ። ይህ የአንድ ጊዜ ክስተት አይደለም። የሚገርመው ግን ለእርስ በርስ ግጭቱ ምክንያት የሆኑ አሊያም ያለአግባብ ሀገራቶች ላይ መሰል ጥቃቶችን የሚፈጽሙ ሀገራት እነዚህ ስደተኞች ወደ እነሱ ሀገር እንዲገቡ አይፈልጉም። ደፍረው የማይፈቅዱም አሉ። የሚፈቅዱትም በአግባቡ አይዟቸውም። እነዚህ ስደተኞች እኮ ሀገራቸውን ባይደበድቡባቸው ኑሮ በፍጹም አይሰደዱም ነበር። ነው ወይስ እዛው ሆነው ነፍሳቸውን ሳያተርፉ እነሱ በሚጥሉት ቦምብ እንዲሞቱ ነበር ፍላጎታቸው?
እንደ አንድ ጤነኛ ሰው አለማሰባቸውና በዚህ ልክ አረመኔዎች መሆናቸው ይገርማል። የሁሉም ስደተኞች ታሪክ ትውልድ ተሻጋሪ ታሪክ ነው። ማንም ሰው ጥገኝነት እንዲጠይቅ ሊፈቀድለት አይገባም እያሉ የሚናገሩ ሰዎች ሲገጥሙን እነዚህ ሰዎች አንድ የረሱት ጉዳይ እንዳለ እንገነዘባለን። አንደኛ፣ ከሀገር ለመሰደዳቸው ምክንያት እስከሆኑ ድረስ ስደተኞቹን የማስተናገድ ሞራላዊ ግዴታ አለባቸው። ምንም አታመጡም ብሎ እንዲህ ማድረግም ሆነ ማሰብ ሁለተኛ ግፍ ነው። ሌላው ቀርቶ እነዚህ ስደተኞች እድሉ ሲሰጣቸው እኮ በየሄዱበት ሀገር በርካታ ስራዎችን እየሰሩ ሀገራቱንም እየጠቀሙ ነው። እንደኔ አመለካከት የዜና ተቋማት ስህተት የሰሩበት ትልቁ ጉዳይ እነዚህ ስደተኞች ገጥሟቸው የነበረውን መከራና እንግልት እንዲናገሩ አለማድረጋችን ነው። በተለይ ለሶሪያ ስደተኞች በምዕራቡ ዓለም ያለው ተገቢ ያልሆነ አመለካከት መቀረፍ አለበት። ሌላው ቀርቶ ከታሪክ ተወቃሽነት ለመዳን ሲሉ በራቸውን ክፍት ማድረግ አለባቸው።
ሐሽቤ የምትባል የህብረተሰብ መብት ተሟጋች በበኩሏ የአልአሳድ መንግስት ተገረሰሰም፣ እሺ በጎና ጥሩ ነገር ነው ብለን አሰብን። ከዛ በኋላ ታዲያ እስራኤል የሀገሪቷን ድንበር ጥሳ መግባቷና የሀገሪቷን መከላከያ ጦር መሳሪያን ማውደሟ ምክንያቱ ምንድን ነው? እስራኤሎች ምክንያታቸው የቱም ቢሆን በምንም መልኩ ፍትሐዊና አግባብነት ያለው ሊሆን አይችልም። እነሱ ችግራቸው ካልበሽር አልነበር እንዴ? ነው ወይስ ችግራቸው ሶሪያ ከምትባለው ሀገር ጋር ነው? አልአሳድን ካወረዱ በኋላ የሀገሪቷን መሰረተ ተቋማትን ማውደም ማለት ችግራቸው ሶሪያ ከምትባለው ሀገር ጋር እንደሆነም ያረጋገጠ ተግባር ነው በማለት አስተያየቷን ሰጥታለች።
Israel is currently bombing the Syrian capital of Damascus. Syria's official Sana news agency reported the Israeli enemy has launched an aerial attack, targeting civilian infrastructure and causing material damage.
እስራኤል በአሁኑ ሰዓት ሶሪያ ላይ ከባድ ድብደባ እየፈጸመችና ድንበር ጥሳ እየወረረች ነው። የሶሪያ የዜና ምንጭ የሆነው ሰና የዜና ኤጀንሲ እንዳወጣው መረጃ እስራኤሎች የቦምብ ድብደባ አድርሰዋል። ድብደባው ኢላማ ያደረገው ደግሞ የንጹሐን ዜጎች መሰረተ ልማቶችን ሲሆን ከፍተኛ ውድመትም አድርሷል። አንድ የአካባቢው ነዋሪ እንደተናገረው በተከታታይ ሶስት ከባድ ፍንዳታዎችም ተሰምተዋል። ፍንዳታውን ተከትሎ ጥቁር ጭስ ሰማዩን ለረጅም ሰዓት ሸፍኖት እንደነበረም ገልጸዋል። የእስራኤል መከላከያ ባወጣው መግለጫ ደግሞ የእስራኤል የአየር ጥቃት ኢላማ ያደረገው በሶሪያ የሂዝቦላን የመረጃና የደህንነት መዋቅሮችን ነው ነበር ያለው። ስለ እስራኤልም ሆነ ስለ አሜሪካና በአጠቃላይ ስለ ምዕራባውያኑ በእርግጠኝነት መናገር የሚቻለው መሰል ሕግ የጣሰ ድብደባና ወንጀል ሲፈጽሙ አንድም አሸባሪ ይሉሃል አሊያም ደግሞ አሸባሪ ደብቀሃል የሚል ታፔላ ከለጠፉብህ በኋላ እንዳሻቸው መሰረተ ልማቶችንና ሀገራዊ ተቋማቶችን ያወድማሉ። ይህ ሁሉ የእስራኤል ጥቃት የመጣው ቀደም ባለው ቀን እስራኤል ሶሪያን ወራለች የሚባል ዜና በተሰማበት ሁኔታ መሀል ነው። ምንም እንኳን የእስራኤል እግረኛ ጦር ሶሪያን የወረረ ቢሆንም እነሱ ግን አሸባሪን ኢላማ ያደረገ ጥቃት ነው በማለት አማካኝተዋል። የአንድን ሉዓላዊ ሀገር ድንበር ጥሰህ ከገባ በኋላ ወረራ አይደለም ማለት ምን ማለት ነው? ሌላው ቀርቶ ሶሪያዊ ዜጎችንም ከኢራን ጋር ይሰሩ ነበር በማለት ማገታቸው ታውቋል። ይሁን እንጂ ይህ ምክንያት አንድን ሉዓላዊ ሀገር ለመውጋት የምትፈበርከው ሰበብ ነው። ሁሌም ቴሮሪዝምን እዋጋለሁ በማለት በምታደርጋቸው ጥቃቶች ባለፉት 2 ወራት ብቻ ግማሽ ሚሊዮን ሶሪያዊ ስደተኞች ሊባኖስን ጥለው ለመውጣት ተገደዋል። ሊባኖስ ስትደበደብ ወደ ሶሪያ የመጡ ስደተኞች አሁንም ቢሆን ከሊባኖስ ይሻል እንጂ የአሳድን መንግስት ለእነሱ ስጋት ነበር። ግን ከእስራኤል ቦምብ በእጅጉ የተሻለ ነበር።
አሁን ላይ የተከሰቱ ካሉ እውነታዎች አንጻርም እውን የሶሪያ ዕጣ ፋንታ ምን ይሆናል ለሚለው ጥያቄ ትክክለኛውን መልስ መስጠት የሚችለው ቀጣዩ ጊዜ ብቻ ነው።